ከመቀሌ ከተማ በ47 ኪሎ ሜትር ርቃ በስተምስራቅ በኩል ትገኛለች። በኢትዮጵያ ትላልቅ የእምነት ተቋማት ናቸው ተብለው የሚታሰቡት የክርስትናና የእስልምና ሃይማኖቶች ቀድመው አሻራቸውን ወይም ታሪካቸውን አሳርፈውባታል። ከአራተኛው ክፍለ ዘመን ጀምሮ እንደ ተቆረቆሩ የሚነገርላቸው ውቅር አብያተ ክርስቲያናትና ለመጀመሪያ ጊዜ እስልምና ወደ ኢትዮጵያ ሲገባ የእምነቱ ተከታዮች አርፈውበታል ተብሎ የሚታሰበው ዛሬ ላይ አልነጃሺ መስጊድ እየተባለ የሚጠራው መስጊድ ከከተማዋ በቅርብ ርቀት ይገኛል። ከተማዋ ጣሊያን ሰራሽ በሆኑ ህንፃዎችም ትታወቃለች። ያለነው ውቅሮ ከተማ ላይ ነው።
በምክንያት የቆሙ ታሪክን የተጋሩ አለቶቿ ናቸው የመጠሪያዋ ምንጭ። ከልደተ ክርስቶስ የቀደሙና ከክርስቶስ መወለድ በኋላ ከአንድ አለት ተፈልፍለው የተሰሩ ወይም የተወቀሩ 120 የሚሆኑ አብያተ ክርስቲያን ናቸው ውቅሮ ለሚለው ስሟ መነሻና መድረሻ። ታዲያ የከተማዋን ሰሜን ምስራቅ ዳርቻ መገኛው ያደረገው ጥንታዊው ውቅሮ ጨርቆስ ውቅር ቤተክርስቲያን በአካባቢው ታሪክ ጠገብ ከሆኑ አብያተ ክርስቲያን ከቀደሙት መካከል ነው።
በኪነ ህንፃ ጥበቡ semi monolithic ከሚባሉ ወይም ደግሞ ከአንድ አለት ተፈልፍለው ሶስቱ ገጻቸው ወደፊት ወጣ ብለው ከሚገኙ አብያተ ክርስቲያን መካከል የሚመደብ ነው። የአካባቢው ሰዎች በአራተኛው ክፍለ ዘመን በአብርሃ ወአጽብሃ እንደታነጸ ይናገራሉ። በቦታው ላይ ጥናትና ምርምር ያደረጉ ምሁራን ደግሞ በ10ኛው ክፍለ ዘመን እንደታነጸና ከአንድ አለት ተፈልፍሎ ነገር ግን በጀርባው ብቻ ከአለቱ ጋር ተጣብቆ ከሚገኘው ለላሊበላው ቤተ ጊዮርጊስ ቤተክርስቲያን መነሻ እንደሆነ ይናገራሉ።
በወይራና ቁልቋል ዛፎች በተከበበ ቅጥር ግቢ ውስጥ በመስቀል ቅርጽ የታነጸውን የውጨኛውን ገጽታ አይተው ወደ ውስጥ ሲዘልቁ 10 በ12 ሜትር ስፋትና 6 ሜትር ከፍታ ባለው የአራት ማዕዘን ይዘቱ ራሳቸውን ችለው የቆሙ እውቀትና ብልሃት ተደማምረው ያረቀቋቸው 13 ምሰሶዎች የመጀመሪያው ክፍል ወይም የቅኔ ማህሌቱ ገጽታ ሆነው ያገኟቸዋል። ውቅሮ ጨርቆስ በአካባቢው ከሚገኙ ከአንድ አለት ከተወቀሩ አብያተ ክርስቲያን በስፋቱ ከታላላቆቹ መካከል የሚመደብ ነው። እነዚህ በጌታና በሐዋርያት ምሳሌ የተሰሩ አምዶች ውቅሮ ጨርቆስ የገናናው የአክሱም ስልጣኔ ትሩፋት የሆነ የስነ ህንጻ ጥበብን ከታላላቆቹ የአክሱም ዘመነ መንግስት ስነ ህንጻዎች
ሶስተኛው ክፍለ ዘመን በጣም ትልቅ የሆነ ስልጣን ነበር። ይህን ቤተክርስቲያን ደግሞ በአራተኛው ክፍለ ዘመን አቡነ ሰላማ ከሳቴ ብርሃን ኢዛናና ሳይዛና የተባሉ መንትዮች ንጉሶች ካጠመቀ በኋላ ከአራተኛው ክፍለ ዘመን Christianity እየተስፋፋ ነበር እና Christianity በሚስፋፋበት ጊዜ አብያተ ክርስቲያን ሲያንጹ ኪነ ህንጻው ከዛ በፊት በሁለተኛውና በሶስተኛ ክፍለ ዘመን አክሱምና የአክሱም ሰዎችና የአክሱም ንጉስ የሚጠቀምባቸው የነበሩ ኪነ ህንጻ ነው የሚያሳየን ማለት ነው። ስለዚህ ይህንን ቤተክርስቲያን በአራተኛው ክፍለ ዘመን ወይም ደግሞ በ Aksumite period እንደተገነባ አንድ መረጃ ነው ማለት ነው። ራሱ አምዶቹ እንዲሁ ወጥቶ ሁለቱም ተለያይቶ ወጥቶ መጨረሻ ላይ ልክ እንደ አክሱም ሐውልት top ላይ የምናያት ላይ ላይ ይገናኛሉ። ስለዚህ በዚህ መሰረት በኪነ ህንጻው መሰረት ይህንን ቤተክርስቲያን ወደ Aksumite Kingdom እንደሚወስድን ያስረዳናል ማለት ነው።
ውቅሮ ጨርቆስ ውስጡ በቅኔ ማህሌት፣ በቅድስትና ቅድስተ ቅዱሳን በተባሉ ሶስት ክፍሎች የተከፋፈለ ነው። የቤተ ክርስቲያኑ ግድግዳ ዙሪያ 17 የሚሆኑ መስኮት መሳይ ስርጉዶች ያሉት ሲሆን እነዚህም በዘመኑ ዘመነኛው ሕንፃ ውስጡ በመብራት እንዲንቆጠቆጥ የሚያደርጉ እንቁ ተሸካሚ እንደነበሩ ይወሳል።
መብራት ነበረ፣ ሁላችን መብራት ነበረ። ግን እሳት ከተቃጠለ ግን ሐሰሰ፣ ጠፋ መብራቱ፣ ጠፋ መብራቱ። በር 6፣ 7፣ 5 መብራት ነበር፣ ያበራል ነበረ ለቤተ ክርስቲያኑ። ግን ከተቃጠለ ግን ጠፋ፣ ሐሰሰ ቤተክርስቲያኑ።
ግሪካውያንን የሚያስታውሱ ሁለት መስቀሎችም ሌላው የቤተ ክርስቲያኑ ስነ ህንጻ አድማቂ ናቸው።
በቤተ ክርስቲያን አፈ ታሪክ ሁልጊዜም በጥፋቷ እየተወገዘች የምንሰማት ዮዲት ጉዲት እዚህ ውቅሮ ጨርቆስ ውቅር ቤተ ክርስቲያን ውስጥም የጥፋት አርጩሚዋን እንዳሳረፈች አባቶች ይነግሩናል። በውቅሮ ጨርቆስ ውቅር ቤተ ክርስቲያን ውስጥ ገብተን አይናችንን ወደ ጣሪያው ስናማትር ዮዲት ጉዲት ቤተ ክርስቲያኑን ለማቃጠል እንደሞከረችና የሙከሯም አሻራ ወይም ጥላሸት ዛሬም ድረስ በቤተ ክርስቲያኑ ጣሪያ ላይ በጉልህ ይታያል።
ክርስቲያኑ በትግራይ እንደሚገኙ ጥንታውያኑ አብያተ ክርስቲያን ሁሉ ውስጡ በስዕል ያሸበረቀ ነው። ከ13ቱ ዘንጎች በአንዱና በሁለተኛው ክፍል ግድግዳዎች ላይ ደብዝዘው የምንመለከታቸው ስዕላት ቤተ ክርስቲያኑን ተመልክተው ጥናት ባደረጉ ምሁራን በ15ኛው መቶ ክፍለ ዘመን እንደተሳሉ ሲነገርላቸው የስዕላቱን መጥቆርና መደብዘዝ ታሳቢ በማድረግ የለም ከዘመነ ዮዲት ጉዲት በፊት ተስለው ቤተ ክርስቲያኑን ለማጥፋት ባደረገችው ሙከራ የመጥፋት አደጋ ደርሶባቸዋል ሲሉ የሚያስረዱት ደግሞ አፈ ታሪኩን
በ15ኛ ክፍለ ዘመን ስዕሎች ተሳሉ ካልን ስዕሎች አሁን ሄደን ማየት እንችል ነበር። የሉም። ግን ስዕሎቹ በስድስተኛ፣ በሰባተኛ ወይም ደግሞ በአምስተኛ ክፍለ ዘመን ተስለው በ10ኛ ክፍለ ዘመን የዮዲት ጉዲት ቤተክርስቲያን ስታቃጥለው ወድመዋል እንጂ ስዕሎቹ በ15ኛ ክፍለ ዘመን ከተሳሉ አሁን ወዴት ሄዱ? ለምን አናያቸውም አሁን? ስለዚህ አንድ ላይ እዚህ አንድ እንደ ማረጋገጫ ነጥብ ሊሆን ይችላል። ስዕሎቹ ከ10ኛው ክፍለ ዘመን በፊት ተስለው በ10ኛው ክፍለ ዘመን ደግሞ በዮዲት ጉዲት እንደወደሙ ነው እንትን የሚያመላክተው።
የዮዲት ጉዲት ጥፋት በውቅሮ ጨርቆስ ሌላም ተአምር አስከትሏል። ከቤተ ክርስቲያኑ ግርጌ ዝቅ ብሎ የምናገኘው ይህ ወራጅ ውሃ በአንድ ወቅት አጀብ የሚያሰኝ ተአምር የተፈጸመበት ተአምረኛ ወንዝ እንደሆነ ከዘመናት በፊት ለትውልድ እየተተረከ የመጣውን አፈ ታሪክ እንዲህ ያወሱናል።
ዮዲት ጉዲት እና የእሷ ተከታዮች ብዙ እንጨት ሰብስበው ቤተክርስቲያን ውስጥ አግብተው ቤተክርስቲያን ውስጥ የነበረ ንዋየ ቅድሳት፣ ቤተክርስቲያን ውስጥ የነበረ በጣም ብዙ ቅርስ ከወርቅ ከምናምን የተሰሩ የነበረ በጣም ውድ የሆኑ ቅርሶች አውድማለች። ከዛ ከእሳቱ የቀሩ ቅርሶች ደግሞ ወደዛ ወደ እዚህ ያለው ወንዝ አስገባችሁ ነው የሚባለው። ስለዛም ነው ጉድ ባህሪ የሚባለው። ጉድ ባህሪ፣ ጉድ ማለት ተአምር፣ ተአምረኛ ባህር ወይም ተአምረኛ ሐይቅ ለማለት ተፈልጎ ነው። እና ቅርሶቹ ወደዛ አስገባችሁ ነው የሚባለው። ሌላኛው ደግሞ ስለዚህ ሌላኛው የሚናገሩትም አለ። ዮዲት ጉዲት ቤተክርስቲያን ለማቃጠል ስትመጣ እዚህ የነበሩ የክርስትና ሃይማኖት ተከታዮች እንደዛ በጣም ጠቃሚ ጠቃሚ የሆኑ ብራና መጽሐፍቶች እና በጣም ጠቃሚ የሆኑ በጣም ለቤተ ክርስቲያኑ ለቀጣይ በጣም ጠቃሚ የሚሆኑ ቅርሶች ሰብስበው ከዮዲት ጉዲት ወታደርና ከራሷ ለማምለጥ ወደ ጉድ ባህሪ አስገቡት። ከዛ በኋላ ዮዲት ጉዲት ቤተክርስቲያን አቃጥላ ስትሄድ ኋላ ላይ እነዛ ቄሶች ሂደው መጽሐፎት እነዛ ብራና መጽሐፍቶቹም እነዛ መስቀሉም ሌሎችም ቅርሶችም ምንም ሳይነኩ ምንም ሳይበላሽ ወጡ። ስለዚህ ህዝቡ ምን አይነት ተአምረኛ ባህር ነው፣ ቃል ኪዳነኛ ጉድ ባህሪ ብሎ እንትን ይላል። ስለዚህ ሁለት መላምቶች አሉ እዚህ ላይ ማለት ነው ስለ ጉድ ባህሪ።
ይህ ጥንታዊ የውቅሮ አለቶች ትሩፋት ታሪካዊ ቤተ ክርስቲያን ወደ ከተማዋ ብቅ ለሚሉ እንግዶች ማለፊያ የአይን ማረፊያ ነው።
Accessible ነው፣ ለቱሪስቱ በጣም አመቺ ነው። በከተማ ነው፣ የእግር ጉዞ የለውም፣ እንትን ነው፣ በጣም ለጉብኝት ይመቻል። እዚህ የሚመጣው ቱሪስት በጣም ተደስቶ በጣም ተደንቆ ነው የሚሄደው፣ impress ሆኖ ነው የሚሄደው። ይህንን በማየቱ በጣም ተደስቶ ነው የሚሄደውና በብዙ ከሚጎበኙ መስህብ ተብሎ አንዱ።
ብዙዎች ባህር ተሻግረው ሀገራትን አቆራርጠው ወደሚተሙበት ተራ አለት ሆነው ከመታየት በላይ የገዘፉ ሚስጥራትን የተሸከሙ የገርአልታ ተራሮችን ሰብስባ ከያዘችው ሀውዜን ወደ ሰሜን አቅጣጫ 30 ኪሎ ሜትር ያህል ነው የምንጓዘው። እምባላም፣ ቀያት፣ እምባሀቢና ዴጓት ተራሮች ወጣ ገባውን የሀሪክዋ መንገድ አሰልቺ ከመሆን የሚታደጉ፣ ይልቁንስ አንዱን አልፈን ሌላው በተተካ ቁጥር ወደ ቦታው መቃረባችንን እያበሰሩ ድካማችን የሚቀንሱ፣ በተቃርኖ ውበት ለፈካችው ምድር ቅመም በመሆን የጉዟችን አድማቂ ሆነው የሚያልፉ ናቸው። ዓይን የሚያየው ውሎ ያለየለትን እሳቤው በግልጽ ያልወጣ የሸራ ላይ ንድፍ የመሰለውን በበረሃ ቋጥኞች በሰንሰለታማ ተራሮች የተከበበውን አሸዋማውን አካባቢ ነው። ግና ታሪክ የቀመሰ ገድል የቃረመ ልቦና በአይነ ሕሊናው ከተራሮቹ ባሻገር አድማሳትን አልፎ ለቃሉ የታመኑ ለሕጉ የተገዙ የጥንቶቹ አባቶች ካስቀመጡት ለዛሬ ከበቃው የቃል ኪዳኑ ቦታ ሀሳቡ ከእግሩ ፈጥኖ እቦታው ላይ መገኘቱ አይቀሬ ነው። ሀሪክዋ በሐውዜን ከሚገኙ 25 ቀበሌዎች መካከል አንዷ ነች። ይህች ቀበሌ ልክ እንደ ገርአልታ ተራሮች ሁሉ በትግራይ ከሚገኙ 34 ውቅር አብያተ ክርስቲያን አንዱን ከተራሮቿ በተመረጠው ላይ በአቡነ ገብረ ናዝራዊ አማካኝነት አትማለች።
ቦታውን ለመርገጥ የተፈቀደለት በጻድቁ ስም ከተሰየመው ከአቡነ ገብረ ናዝራዊ ገዳም ለመድረስ ይህንን ፈታኝ የእንጥልጥሎሽ ጉዞ ማለፍ ብቸኛ አማራጩ ነው።
የቤተ ክርስቲያኑ አፈ ታሪክ እንደሚነግረን ይህንን ገዳም መስርተውታል ወይም ቆርቁረውታል የሚባሉት አቡነ ገብረ ናዝራዊ ከዚህ ከመሬት ተነስተው ላይ ለመድረስ በፊት በዘንዶ ታግዘው እንደነበረ ነው። ከዚህ ከመሬት ተነስቶ ጫፍ መግቢያው ድረስ የሚደርሰው ሜትር 12 ሜትር እንደሚደርስ ነግረውኛል። ይህ መወጣጫው ቆዳ ወይም በአካባቢ መጠሪያ ሀርቢ የሚባለው መወጣጫ 4 የበሬ ቆዳ ያህል እንደፈጀ ነው የሰማሁት። ይህ እንግዲህ ውጣ ውረዱ ከደብረ ዳሞ ገዳም ጋር ያመሳስለዋል ይህን ቦታ። በእርግጥ ሃይማኖቱ ወይም የቤተ ክርስቲያኑ ሕግ ሴቶች ወደ ላይ እንዲወጡ ባይፈቅድም እጅግ በጣም ፈታኝ ነው። ወንዶች እንኳን እንደዚህ እየተቸገሩ ነው። ሴቶች እኛ ብንሆን ላይ ድረስ መውጣት ቢፈቀድልን እንዴት ሆነን እዛ እንደምንደርስ አናውቅም።
የኔ ዕጣ ፈንታ ግን ጓደኞቼ የሚያደርጉትን አስፈሪ የሽቅብ ጉዞ ከስር ሆኖ ብርታት ከመስጠት በላይ የማይዘልቅ በመሆኑ አስቸጋሪውን የገመድ ጉዞ ድል አድርገው በጉዟቸው ላሳዩት ቆራጥነት ለተከፈላቸው ታሪክን የማየት የመዳሰስ ውድ ዋጋ በካሜራ ከቋጠሩልኝ ይልቅ ከጥልቅ ስሜታቸው እየቀዳሁ ለተመልካቾች የማስጎብኘት ትልቅ ኃላፊነት በመሆኑ ከተራራው አናት የወጡትን የስራ ጓደኞቼን የመልስ ጉዞ በጉጉት መጠበቅ ብቻ ነው። ግና እኔ ለራሴ የጠየቅኩት መልስ ያላገኘ ከቤተ ክርስቲያኑ የመከልከሌ ሚስጥር በውስጤ መመላለሱ ሐሳቤ አንዴ ከሴትነቴ ሌላ ጊዜ ከማይሻረው ሃይማኖታዊ ሕግጋት ጋር ሙግት ከመግጠም አልቦዘነም። ዳሩ ምላሹ ከተራራው አናት ጥቂት እርምጃዎች በኋላ ታትሞ የኖረ በመሆኑ ሐሳቤ ሳይጎድፍ መከልከሌን በጸጋ በመቀበሌ በረከቴ የበዛ እንደሆነ መንፈሴ ሹክ ቢለኝ ደስታዬ ወደር የለሽ ሆነ።
እሞ እዚ ኣንስቲ ዘይወፃሉ ነገር እንተኾይኑ እቲ ዝፀርሐና ወለድና ዘፅርሑና እዚ ኣንሽተይ ይድይወአን።
ሴቶች ይህን የማይወጡበት ምክንያት ምን መሰለ? አባቶቻችን ባስቀመጡልን አፈታሪክ መሰረት ድሮ አንድ ሴትዮ እዚህ ተራራ ላይ ልትወጣ ፈለገች። አቡነ ገብረ ናዝራዊ ይህን ሴቶች እንዲወጡ አይፈቀድም ብለዋል ተባለች። እሷ ግን ምን ሆናለሁ ወጥቼ ባየው ምን አለበት ብላ መውጣት ጀመረች። ከዚያ ግን በድንገት ድንጋይ ሆና ቀረች። አምባሻም ተሸክማ ነበር። እሱም እንደምታዩት ድንጋይ ሆኗል። እንግዲህ ይህ ነው አባቶቻችን ያወረሱን ታሪክ፣ በስዕልም ተስሎ ይታያል።
ስእሊ እውን ተስኢሉ ኣብኡ ብኣካል ይረአ ኣሎ።
ቀያትና ባድዋ ተራሮች የተከበበው በቁልቋልና በልዩ ልዩ የበረሃ ቋጥኞች ከተሞላው ተራራ አናት ላይ የተቀመጠው ይህ ገዳም ከክርስትና ወደ ኢትዮጵያ መግባት ማግስት ከታቦተ ጽዮን በኋላ በ6ኛው መቶ ክፍለ ዘመን በ1177 ዓመተ ምህረት በዘመነ አምደ ጽዮን በአቡነ ገብረ ናዝራዊ አማካኝነት ከአንድ ወጥ አለት ተፈልፍሎ የተሰራ ነው።
ከፊል አካሉ ከተራራው ጋር ተጣብቆ የሚታየው አቡነ ገብረ ናዝራዊ 6 በ5 የሚሆን ስፋት ያለው ባለ አንድ ክፍል ቤተ ክርስቲያን ሲሆን እርስ በእርሳቸው ከአናታቸው የተገናኙ በሰልፍ በቆሙ አምዶች አማካኝነት ተከፋፍሎ ከፊት ለፊት ከሚታየው ከሰፊው ቅኔ ማህሌቱ ባሻገር መንበረ ታቦቱና የአቡኑ መካነ መቃብር በግራና በቀኝ በመጋረጃ ተለይተው ተቀምጠዋል።
ዘውዝኒ ምንድብርየት እዚ ኩሉ መቃብር እዩ።
ይሄ ሁሉ መሬት መቃብር ነው። የተመረጡ ቅዱሳን አባቶች መቃብሮች ናቸው። አቡነ ገብረ ናዝራዊ ግን ጸበሎቹንና ቤተ ክርስቲያኑን ስለገነቡ መቃብራቸው በቤተ መቅደሱ በአካል ይታያል።
ብኣካል ይረአ ኣለዉ ዝኒሀ መቃብሮም ማለት እዩ። እዚ ሕዚ መቃብር ናይ ኣቡነ ገብረ ናዝራዊ።
ይህ የአቡነ ገብረ ናዝራዊ መቃብር ነው። ቤተ ክርስቲያኑ ሲሰራ አብሮ ተፈልፍሎ የተሰራ ነው። መቃብሩን ዙሪያውን መዞር ይቻላል። መክደኛም አለው።
ዝርያ በቃ ታኒፃ ዝወፀት መክድና ደሞ።
አቡነ ገብረ ናዝራዊ ቀደም ባሉት ጊዜያት የበርካታ መነኮሳት መኖሪያ የነበረ ሲሆን በገዳሙ በቅድስና ኑረው በቅድስና ያለፉ አባቶች በዘመናቸው ይገለገሉባቸው የነበሩ በርካታ ንዋየ ቅድሳት የገዳሙን ጥንታዊነት ለመዘከር በቤተ መዘክሩ ተከማችተው ይገኛሉ። ቤተ መዘክሩ ይህንን ከዘመን ቀድሞ የዘመነ የመቻል ጥግ የሆነውን ዘመን ተሻጋሪ ኪነ ህንጻ የቀረጸችውን ትንሿን መቆርቆሪያ ጨምሮ የአቡነ ገብረ ናዝራዊ ምርኩዝ፣ ከብርና ነሐስ የተሰሩ ጥንታዊ መስቀሎች፣ ጽንሃና ጽናጽን፣ የብራና መጽሐፍትና ስንክሳሮች እንዲሁም ሌሎች ሚዛናቸው የከበደ ጥንታዊ ሃይማኖታዊ ቅርሶችን የተራራው አናት ክረምት ከበጋ መጠናቸው የማይለወጥ 44 የውሃ ቋጥሮችን ከቤተ ክርስቲያኑ ደጃፍ አስቀምጧል። ከነዚህ መካከል ማይ መስቀል፣ ማይ ዮርዳኖስ፣ ማይ ኦማው፣ ማይ ጠላና ማይ ቅዳሴ በመባል የተሰየሙት አምስቱ የውሃ ቋጠሮች ወደ ገዳሙ ያቀኑ ምዕመናን ገዳሙን በመርገጣቸው ከሚያገኙት በረከት ባለፈ ፈውስ የሚያገኙባቸው በጸበልነት የሚያገለግሉ ናቸው።
እዚኣ ማይ ጠላዕ ትበሃል። እዚኣ ማይ ሃጉም ትበሃል። እዚኣ እውን እንተኾይኑ ማይ ውራነስ። ሕዚ ናይዚ ከባቢ እዚ ኩሉ
ይህ ማይ መስቀል ይባላል።
ገንዘብ ይኹን
ሰውም ይሁን ማናቸውም ነገር ከዚህ ወስዶ ከታጠበ ወይም ከጠጣ በቃ ወዲያው ይፈወሳል።
ተሰትዩ ግን በቃ ወዲያው ይድሕን። ማይ መስቀል ዝተባህለሉ ምኽንያት ግን
አባቶቻችን በነገሩን መሰረት ከሰማይ የወረደ መስቀል እዚህ በመገኘቱ ነው ማይ መስቀል ተብሎ የተጠራው።
ማይ መስቀል ትበሃል እያ።
በዓለ ንግስናቸው በየዓመቱ ጥር 29 የሚውለው አቡነ ገብረ ናዝራዊ የአካባቢው ሕዝብ ዓመታዊ ክብረ በዓሉን በሰፊው የሚቋደስ ቢሆንም በቅርስነት የመጎብኘት እድሉ በመሰረተ ልማት መሰናክልነት የተኮላሸ ነው።
እዚ ገዳም እዚዩ ዓብዪ ገዳም ጥንታዊ።
ይህ ገዳም ትልቅና ጥንታዊ ቢሆንም መንገድ ባለመሰራቱና መኪኖች መግባት ባለመቻላቸው ምክንያት ሊታወቅ አልቻለም እንጂ እንደ ደብረ ዳሞ ገዳም በብዙ ሰዎች ዘንድ መታወቅ ይችል ነበር።
ዓብዪ እዩ ነይሩ፣ ግን ፅርግያ ስለ ዘይብሉ ግን ክፍለጥ ኣይከኣልን ክሻብ ሎሚ።